ሰላማዊ ንግግር ካለ ዩክሬን ተሳትፎ ፈጽሞ የማይታሰብ ነው። ይህ የኖርዲክና ባልቲክ ሀገራት በጋራ ያወጡት አቋም ነው። ሀገራቱ በጦር ሚኒስትሮቻቸው በኩል ዴንማርክ ለ2 ቀናት ከትመዋል። ቀዳሚ አጀንዳቸውም ቢሆን ከሩሲያ ጋር ጦርነት ውስጥ የምትገኘው ዩክሬን ሆናለች። 1000 ቀናት በሞላው ጦርነት ዛሬ ሚዛኑ ወደ ሩሲያ እንዳጋደለ ቢሆን አጋር ሀገራት ግን ነገሩን ለመቀልበስ ጥረት ላይ ናቸው። ከጦርነቱ ጅማሮ ብቻ ሳይሆን ገና ከሁለቱ ጎረቤታሞች የቃላት ውርወራ ጀምሮ ለኪየቭ አለን ሲሉ የቆዩት እነዚህ ሀገራት ዛሬም በቀደመ አቋማቸው ላይ በመገኘት በር ዘግተው መምከራቸውን ቀጥለዋል። የኖርዲክና ባልቲክ ጥምረት እንደ ፖላንድ፣ ዩኬ፣ ጀርመንና ዩክሬን ያሉ ሀገራትን ያቀፈ ነው። የዴኒሹ መከላከያ ሚኒስትር ትሮልስ ሉንድ ፖልሰን በስብሰባቸው ወቅት ተናገሩ እንደተባለው ኪየቭ ከምንጊዜውም በላይ የጥምረቱ ድጋፍ የሚያስፈልጋት ጊዜ ላይ ትገኛለች ብለዋል። ለዚህ የሰሜን አውሮፓ ወታደራዊ አጋርነት የበኩሉን ድርሻ ለመወጣትም መንገድ ጀምሯል። እንደሳቸው ገለጻ የመጀመሪያው ያሉትም አጋርነቱ በኢንዱስትሪያል ወዳጅነት አማካኝነት መሳሪያዎችን ሀገሪቱ የምትጠግንበትን መንገድ መፍጠር የሚለው ተቀምጧል። ያ ከሆነ ደግሞ ዩክሬን ከሰሜኑ የአውሮፓ ክፍል ጋር እንደ አዲስ ግንኙነቷን የማደስና ተጨማሪ ድጋፎችን የምታገኝበት እድልን ይፈጥርላታል ማለት ነው። በወታደራዊ ቴክኖሎጂዎችም ቢሆን አውሮፓ ሰራሽ መሳሪያዎችን ጨምሮ ልዩ ልዩ ጦርነቱን እንድትቋቋም የሚያስችሏት የኢንዱስትሪ ውጤቶችን በገፍ የምታገኝበት እድል ይፈጠርላታል። እነሱም በቃላቸው የሰላምና ተኩስ አቁም ድርድሮች ከኪየቭ ውጪ አጀንዳ ሊሆኑ አይገባም ያሉትም ለዚህ ነው። ዩኬ ከዚህ ስብስብ ቀዳሚ በነበረችበት አጋርነቷ ከአሜሪካ በመቀጠል ብዙና ግዙፍ መሳሪያዎችን ለዩክሬን የሰጠች መሆኑ አይካድም። አሁንም ታዲያ አጋርነቴን አስቀጥላለሁ ስትል ነው የተደመጠችው።
British media reported Wednesday that Ukraine had fired Storm Shadow missiles supplied by Britain into Russian territory for the first time.
ኪየቭም ታዲያ የመጀመሪያውን ብሪታንያ ሰራሽ ስቶርም ሻዶ ሚሳይል ወደ ሩሲያ ኪየቭ አስወንጭፋለች። ረዥም ርቀት ተጓዥ መሳሪያዎችን ዩክሬን እንድትጠቀም ፍቃድ ከአሜሪካ ካገኘች በኋላ ይህ ሁለተኛ ተኩሷ ሆኖም ተቆጥሮላታል። ከትናንት በስቲያ በተመሳሳይ አሜሪካ ሰራሽ 300 ኪሎ ሜትር ተጓዥ አታከምስን ሚሳይልን ወደ ሞስኮ መተኮሷ ይታወቃል። አሁን ዩክሬን ሁለተኛ ያደረገችው ስቶርም ሻዶ ሚሳይልን ቢሆን 250 ኪሎ ሜትሮችን የመጓዝ አቅም ያለው ሲሆን በራዳር ደረጃ ራሱን ደብቆ የተሰጠውን ኢላማ የመምታት አቅም እንዳለው ነው የዘርፉ ጠቢባን የሚናገሩት። እናም ኪየቭ ትናንት 12 ያክል ይህንኑ ሚሳይሎች ወደ ሞስኮ ኩርስክ ግዛት የተኮሰች ሲሆን እስካሁን ግን ያደረሱት ጥፋት በይፋ አልተነገረም። ሩሲያ ግን ሚሳይሎቹን መትቼ ጥያለሁ ብላለች። ከዚህ ቀደም ዩኬና ፈረንሳይ እነዚህን ረዥም ርቀት ተጓዥ መሳሪያዎች በብዛት ለዩክሬን ሲሰጡ ነበር። ነገር ግን እሷ በተቀመጠባት ክልከላ አማካኝነት ሳትጠቀማቸው ብትቆይም ግጭቶችን መሰረት ያደረጉ ጥናቶችን የሚያደርገው War Think Tank Institute ISW ይፋ እንዳደረገው በዩክሬን ራዳር ውስጥ እስካሁን 225 የሞስኮ ወታደራዊ ስፍራዎች ገብተዋል። ከእነዚህ ውስጥም የሀገሪቱ መሳሪያ ሎጂስቲክ ስፍራዎች፣ የቁጥጥርና የአየር ማዘዣ ጣቢያዎች በቀዳሚነት የተቀመጡ ሆነዋል።
Earlier this week, Ukraine's forces fired US supplied longer range ATACMS missiles.
በሩሲ think tank ተቋም የወታደራዊ ሳይንስ ክፍል ዳይሬክተሩ ማቲው ሳቪል ለሲኤንኤን እንደተናገረው አሁን ኪየቭ በዚህ ደረጃ ምዕራብ ሰራሽ አውዳሚ መሳሪያዎችን የምትጠቀም ከሆነ በቀላሉ የሞስኮን የአየር ክልል ጥሳ መግባት ያስችላታል። በተጨማሪም ሩሲያ ለክፉ ቀኔ በሚል ያዘጋጀቻቸው ድሮኖች በዚሁ የዩክሬን ጥቃት ከጥቅም ውጭ መሆናቸው ይጠበቃል።
The range of both missiles is enough to get behind Russian lines and into Russian infrastructure targets.
ዳሩ ግን ይህ የተፈጸመ ታሪክ ሳይሆን ገና በሀሳብ ደረጃ ያለ ነው። ምክንያቱም ዩክሬን በራሷ ሰዎች ይህን ግዙፍ መሳሪያ ማዘዝ አሊያም መጠቀም እንደማትችል የአደባባይ ሚስጥር ስለሆነ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዲሱን ስቶርም ሻዶ ሚሳይል አስመልክተው ለሀገራቸው ሚዲያዎች በሰጡት ማብራሪያ ኪየቭ በኔቶና ሌሎችም አጋሮቿ መሳሪያዎቹን እንዴት መጠቀም እንዳለባት አቅጣጫ ተቀምጦላታል። ይህ በሳተላይት የሚደረገውን ክትትል ብሎም ማረፊያ ኢላማ ጭምር ያካተተ ነው። ነገር ግን ያ ባይሆን በምንም ሁኔታ በኪየቭ ራስ አቅም ሊንቀሳቀስ የሚችልበት እድል የለውም ብለዋል። እሳቸው ከኔቶም ሆነ ዩኬ ይህን አውዳሚ ጦር መሳሪያ ተጠቅሞ ጠላት ጥቃት የሚያደርስባቸው ከሆነ አጸፋዊ እርምጃቸው የከፋ ሊሆን እንደሚችልም አስጠንቅቀዋል። የኖርዲክ ሀገራት ግን ለዚህ ዛቻ ቦታ የሰጡት አይመስሉም። እናም 12 ሀገራትን በአባልነት ያቀፈ አዲስ ጊዜያዊ ጥምረትን ዛሬ ላይ መፍጠራቸውን ይፋ አድርገዋል። ጥምረቱም አስፈላጊውን ድጋፍ ለዩክሬን የማድረግ ተልዕኮ ተሰጥቶታል። እንደ አናዶሎ የዜና ምንጭ ዘገባ ሀገራቱም ታዲያ የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ወደ ነጩ ቤት ከመግባታቸው በፊት ተልዕኳችንን መጨረስ አለብን የሚል እቅድም አስቀምጠው ነው የተነሱት። ትራምፕ ከዚህ ቀደም ሀገራቸው ለዩክሬን እስካሁን ድጋፍ ያደረገችውን 64.1 ቢሊዮን ዶላር እርባና ቢስ ሲሉ መተቸታቸው ይታወሳል። ለዚህ ነው እነዚህ ሀገራትም አካሄዳቸውን ከሳቸው ውጭ ለማድረግ የወሰኑት። የአውሮፓ ህብረትም ቢሆን ከዚህ ጥምረት ጎን የመቆም አካሄድ እንዳለው በገደምዳሜው አስታውቋል። ዋና ጸሐፊው ጆሴፍ ቦሬል ከትናንቱ የህብረቱ መከላከያ ሚኒስትሮች ስብሰባ በኋላ እንደተናገሩት ማናቸውም አቶሚክ መሳሪያን መነሻ ላደረጉ ውሳኔዎች ቢሮአቸው እጁን አጣጥፎ እንደማይቀመጥ ነው ለማስረገጥ የሞከሩት። ሩሲያም ከዚህ አንጻር ለአጸፋዊ እርምጃ ያዘጋጀችው ኒውክለር መሳሪያ ካለ ብታስብበት ይሻላል ብለዋል እሳቸው። ቻይናን ጨምሮ ሰሜን ኮሪያ፣ ኢራንና ሌሎችም በተቃራኒ ወገን ለሩሲያ የሚያደርጉት ድጋፍም አሁን ላይ ህብረቱን ውጥረት ውስጥ የከተተ ጉዳይ መሆኑ አልቀረም። ለዛም ይመስላል በዚህ ቀጠና አዳዲስ የሀገራት መቧደንን እየተመለከትን ያለ ነው። የባልቲክና ኖርዲክ አዲስ ምልምል ይዞ መቅረብም ከዚህ አንጻር መታየት የሚችል ነው። ቢሆንም ግን እነሱ በተግባር ራስን አድን ውስጥ መገኘታቸው በገሃድ እየታየ ነው። የአጋርነት መሰረት የሆኑ ኤምባሲና ቆንጽላዎችም በኪየቭ የመዘጋት እጣ ፋንታ ከዚህ መነሻውን ያደርጋል።
The United States has announced that it is temporarily closing its embassy in Kiev today and instructing employees to shelter in place.